መንግስት ዓለም አቀፉ የገንዘብ ተቋምን ጨምሮ ከተለያዩ ተቋማት ያገኘውን የብድርና የድጋፍ ስምምነት ተከትሎ ተግባራዊ እያደረገው የሚገኘውን የገበያ መር ማክሮ ኢኮኖሚ ማሻሻያ በሚመለከት ጠቅላይ ሚኒስትር አብይ አህመድ ማብራሪያ ሰጥተዋል። ሰሞኑን በዚሁ ጊዜም የፕላንና ልማት ሚኒስትሯ ፍጹም አሰፋ ባለፉት ዓመታት ድጋፉን ለማግኘት የተሰሩ ስራዎችን፣ ያጋጠሙ ችግሮችንና በቀጣይም ሊሰሩ ስለታሰቡ ጉዳዮች ሰፋ ያለ ማብራሪያ ሰጥተዋል። የሚኒስትሯን ማብራሪያ ደስዬ ልባይ በዝርዝር ተመልክቶታል።
መንግስት የማክሮ ኢኮኖሚ ማሻሻያ ማድረጉን ተከትሎ በተለይም ከኑሮ ውድነት፣ የሸቀጦች ዋጋ መናር እንዲሁም የምርት ስወራ እየተፈጠረና ለወደፊትም ሊቀጥል ይችላል በሚል የተለያዩ አካላት ስጋታቸውን ሲናገሩ ቆይተዋል። ይህንኑ በሚመለከት ባለፈው ሐሙስ ጠቅላይ ሚኒስትር አብይ አህመድ አጠቃላይ የማሻሻያውን ዓላማ እንዲሁም ስለሚሰሩ ስራዎችና ሊያጋጥሙና እያጋጠሙ ነው የተባሉ ችግሮችን ለመቅረፍ ስለሚሰሩ ስራዎች ማብራሪያ ሰጥተዋል። በዚሁ ጊዜም ከተለያዩ ዓለም አቀፍ የፋይናንስ ተቋማት የተገኘውን የብድርና የድጋፍ ስምምነት እውን ለማድረግ ባለፉት ዓመታት የተሰሩ ስራዎችን አስመልክቶ የፕላንና ልማት ሚኒስትሯ ፍጹም አሰፋ ሰፋ ያለ ገለጻ አድርገዋል። በማብራሪያቸውም ከ2010 ዓ.ም ጀምሮ የማክሮ ኢኮኖሚ ማሻሻያውን ለማድረግ የተሰሩ ስራዎች፣ የተገኙ ውጤቶች እንዲሁም የነበሩ ችግሮችና በቀጣይ ሊሰሩ ስለታሰቡ ጉዳዮችን አንስተዋል። በዚህም በተለይ ከዚህ ቀደም በማክሮ ኢኮኖሚ የነበረው መዛባት የአምራች ዘርፉ በሚፈለገው ልክ ተፎካካሪና ምርታማ እንዳልነበረ ገልጸው ይህንኑ ችግር ለመቅረፍ የታቀዱ ስራዎች በዘላቂነት እየተሰሩ እንዳልነበረና ይህንኑ የልማት ስራ በገንዘብ ለመደገፍ የተሰሩ ስራዎች በቂ አልነበሩም ሲሉ ተደምጠዋል። ይህም ከፍተኛ የሆነ የዕዳ ክምችትና ጫና ከመፍጠር ባሻገር ተጨማሪ የፋይናንስ ድጋፍ ለማግኘት እንቅፋት ሆኖ መቆየቱን ተናግረዋል። ችግሩ ደግሞ የአገሪቱን ኢኮኖሚ በተወሰኑ ዘርፎች ላይ ብቻ እንዲወሰን በማድረግ የሀገር ውስጥ ችግሮችን ጨምሮ በዓለም አቀፍ ደረጃ የተፈጠሩ ሳንካዎችን እንዳይቋቋም አድርጎታል ሲሉም አክለዋል። በተለይ ከተለያዩ ተቋማት በብድር የመጣው ገንዘብ ለተፈለገለት ዓላማ ለመዋል አገሪቷን በፕሮጀክቶች ላይ ከፍተኛ ለሆነ መዘግየት፣ ብልሹ አሰራርና የሀብት ብክነት ዳርጓት ቆይቷል ነው ያሉት። እንደ ሚኒስትሯ ገለጻ ከመሰሉ ችግር ለመውጣት የማክሮ ኢኮኖሚውን አቅም ለማሳደግ ከፖሊሲ ጋር ተያይዞ የሚነሱ ችግሮችን ለመቅረፍ መዋቅራዊ ለውጥ ማምጣትን ጨምሮ የዘርፎችን ምርታማነት ለማሳደግ የመጀመሪያውን ሀገር በቀል ኢኮኖሚ ማሻሻያ ተግባራዊ መደረጉ ተመልክቷል።
ኢኮኖሚውን ማዳን ግድ ስለነበረ ሲተገብር ነበር። እንደምታስታውሱት ባለፉት ዓመታት በተለያዩ ምክንያቶች የልማት አጋሮች ድጋፍ እምብዛም ነበረ። እንደዛ በሆነበትም ሪፎርሙን ሲያደርግ በመቀጠል የተለያዩ ውጤቶችን ማግኘት ተችሏል። ከዚህም ለምሳሌ ቀጣይነት ያለው እድገት፣ በፈተናዎች ያልተበገረ፣ በአማካይ ባለፉት 6 ዓመታት 7.1 የኢኮኖሚ እድገት ማስመዝገብ ተችሏል። እንደምታውቁት ኢትዮጵያን እንግዲህ ከአፍሪካ ሀገራት በሀገራዊ ምርት ማለት ነው አምስተኛ፣ 205 ቢሊዮን የአሜሪካን ዶላር ያለው GDP በማስመዝገብ፣ ከታክስ ገቢ የሚቀረው ነገር ቢኖርም ከ270 ቢሊዮን ወደ 593 ቢሊዮን ብር ነው ማሳደግ የተቻለው።
ይሁንና አገር ውስጥ በነበረው ጦርነትና በተለያዩ ዓለም አቀፍ ችግሮች ሳቢያ የመጀመሪያው የአገር በቀል ኢኮኖሚ ማሻሻያ ትግበራ በዋናነት የኑሮ ውድነትን ከማረጋጋት አንጻር የሚፈለገውን ያህል ውጤት ማምጣት አለመቻሉን የተናገሩት።
የዋጋ ንረትን በተለይ ከተከሰተው የዓለም አቀፍ ተግዳሮት ጋር ተደማምሮ በምንፈልገው ደረጃ ልንፈታው አልቻልንም። Address ልናደርግ ከክፍያ ሚዛን ጉድለት አሁንም ዝቅተኛ ኤክስፖርት በምንፈልገው ደረጃ ሀገራችን ካላት ፍላጎት አኳያ የሚያክል ማድረስ አልቻልንም። በተለይ በ FX፣ በውጪ ምንዛሪ እጥረት እና በዚህም እጥረት ምክንያት በህገወጥነት መስፋፋት፣ በህጋዊና በተጓዳኝ ገበያው መካከል ያለ ልዩነት እየሰፋ መምጣት፣ ከዚህም ጋር ተያይዞ የውጭ ዕዳ ክፍያው service ማድረጉ እየጨመረ የሄደበት ጊዜ ነበር።
ይህንንም መነሻ በማድረግ መንግስት በመጀመሪያው ምዕራፍ ያልነበረውን የመንግስት የመፈጸም አቅምን ለማሳደግ የሲቪል ሰርቪስ ማሻሻያዎችን ያካተተ ሁለተኛ ምዕራፍ የአገር በቀል ኢኮኖሚ ማሻሻያ ተግባራዊ ለማድረግ ሲነሳ በውስጥ አቅም ብቻ የሚከወን ባለመሆኑ ባለፉት 5 ዓመታት ማሻሻያውን የሚደግፍ የፋይናንስ ድጋፍ ለማግኘት ከተለያዩ ዓለም አቀፍ ተቋማት ጋር በተደረገ ድርድር የዕዳ ሽግሽግ ለማድረግና ለተለያዩ ስራዎች የሚውል በርካታ ገንዘብ መገኘቱን ገልጸዋል።
በዚህ ድርድር ውስጥ በጣም የተሳካ የትብብር ማዕቀፍ ሰሞኑን ሲገለጽ እንደሰማችሁት ከወሳኝ የዓለም አቀፍ የፋይናንስ ተቋማትና ሌሎች የልማት አጋሮች ማግኘት ችለናል። ይሄ እንግዲህ በእርግጠኝነት ብዙ በፋይናንስ ዘርፍ ላይ ያላችሁ ሰዎች አላችሁ፣ ልማት ስትመሩ የነበራችሁ ሰዎች አላችሁ። እዚህ ውስጥ ሀገራችንም ይሁን በአፍሪካ እንዲሁም በዓለም አቀፍ ደረጃ የዚህ አይነት የፋይናንስ ትብብር ማዕቀፍ የተለመደ አይደለም።
በመጠንም ውስጡ በያዛቸው content ኦችም። ይሁንና ባለፉት 4ና 5 ዓመታት እልህ አስጨራሽ የተደረገው ድርድር እና ውይይት ውጤታማ ሆኖ በአጠቃላይ ከ27 ቢሊዮን ዶላር በላይ ማሳካት ችለናል ማለት ነው።
ሚኒስትሩ አክለውም በመጀመሪያው ምዕራፍ የአገር በቀል ኢኮኖሚ ማሻሻያ የሚፈለገው ለውጥ ባለመገኘቱ በርካታ ዓለም አቀፍ ተቋማት ድጋፍ ለማድረግ ፈቃደኛ እንዳልነበሩ አስታውሰው አሁን የተገኘው ድጋፍ የተለያዩ ማሻሻያዎችን ለማድረግ ይረዳል ብሏል። ከዓለም አቀፉ የገንዘብ ተቋምን ጨምሮ ከተለያዩ አካላት የተገኘው ድጋፍ ከዚህ ቀደም ከነበሩት የተለየ ነው የሚሉት ሚኒስትሯ በተለይም በዝቅተኛ ኢኮኖሚ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ለመደጎም እንዲውል ጭምር ድጋፍ መደረጉን የተናገሩት።
መራር ነገሮች አሉት በውስጡ። ያንን ስናደርግ የአጭር ጊዜ አሉታዊ ተጽዕኖዎች ቢኖሩ እንኳን እነዛን አሉታዊ ተጽዕኖዎች በተለይ ዜጎቻችን መቋቋም የሚችሉበት ፋይናንስ ማድረግ እንድንችል በትብብር ማዕቀፍ ውስጥ ይሄ የተካተተ መሆኑ ይሄን ትልቅ ድል ያደርገዋል ማለት ነው። ስለዚህ ቅድም እንዳልኩት በድርድር እንግዲህ ምንም ፖሊሲ ነጻነትን በማይገድብ በአጠቃላይ የፕሮግራሙ የዚህ የድርድር ማዕቀፉ መጠንም ይሁን ሌሎች የእገዛ ማዕቀፎች፣ የሪፎርም sequence ኦች ቅደም ተከተሎችን ጨምሮ target ኦች ያስቀመጥናቸው target ኦችን ጨምሮ የኢትዮጵያን ጥቅም የሀገራችንን ጥቅም ባስከበረ መልኩ ማሳካት ችለናል።
በተጨማሪም ድጋፉ የታክስ ገቢን ለማሳደግና የመንግስት የወጪ አስተዳደርን ለመደገፍ የሚውል መሆኑን ተመልክቷል።
እንደ መንግስት እኛም የምንፈልገው ለሀገራችንም ይሄ ትልቅ ስራ የቤት ስራ የሆነ ጉዳይ ነው። ቅድም እንዳልኩት ኢኮኖሚያችን ማመንጨት ያለበትን ታክስ በፍጹም እያመነጨ አይደለም። በዚህም ምክንያት በቀጣይ አመታት ወደ 4 percentage point የ tax to GDP ን የመጨመር እቅድ ተይዟል ማለት ነው። ሌላው ትልቁ departure እና በትኩረት ልንሰራበት በዚህ ሪፎርም የያዝነው የመንግስት ወጪ አስተዳደር እና የመንግስት ኢንቨስትመንትን ውጤታማ ማድረግ ነው።
ብልሹ አሰራርን ለመቀነስ ፕሮጀክቶች በተቀመጠላቸው ጊዜ እንዲጠናቀቁና የሚደረጉ ድጎማዎች ለታለመላቸው ዓላማ እንዲውሉ ለማድረግና የአገሪቱን ዕዳ ጫና ለመቀነስ የንግድ ብድር ላለመውሰድ የተቀመጠውን መመሪያ ለማስቀጠልና ዘላቂ የሆነ የመንግስት ዕዳ አስተዳደር እንዲኖር ለማስቻልም ይረዳል ተብሏል። ከዚህ ቀደም ዘመናዊ የፋይናንስ ስርዓት አልነበረም ያሉት የፕላንና ልማት ሚኒስትሯ ፍጹም አሰፋ አሁን የተደረሰው ስምምነት በዋጋ ላይ የተመሰረተ የገንዘብ ፖሊሲ እንዲኖር ያስችላልም ሲሉም አክለዋል።
ሌላኛው የገንዘብ ፖሊሲ ነው። ከገንዘብ ፖሊሲ አኳያ እንግዲህ የትኛውም ሀገር ultimately መድረስ የሚፈልገው ዘመናዊ የሆነ የገንዘብ ፖሊሲ ማዕቀፍ እንዲኖረው ነው። ምክንያቱም ገበያ ላይ ያሉ ብልሹ አሰራሮችን፣ distortion ኦችን ለማስወገድ በተለይ የልማት ፋይናንስን banking sector ኡ የሚመጣን ፋይናንስ debt financing efficient የሆነ allocation መኖር እንዳይችል ካደረጉ ነገሮች ውስጥ አንዱ ዘመናዊ የሆነ የገንዘብ ፖሊሲ ማዕቀፍ አለመኖሩ ነው። ይሄን በዋጋ ላይ base ያደረገ፣ በ interest ላይ base ያደረገ የገንዘብ ፖሊሲ ማዕቀፍ ሲኖረን ግን ውጤታማ ለሆኑ በሰፈር ልጅነት፣ በ shareholder ነት፣ በተለያዩ ምክንያቶች ያልተገባ የ resource allocation ይኖር የነበረውን ገበያውን በማስተካከል ትልቅ ሚና የሚጫወት ይሄ ማንም ሳይጠይቀን የምናደርገው እና በሪፎርማችን ላይ መጀመሪያም ተካቶ የነበረ ነው። በዚህ ሂደት እንግዲህ ይሄ ዘመናዊ የገንዘብ ፖሊሲ የዋጋ ግሽበትን ከመቆጣጠር አኳያ ትልቅ ሚና ይኖረዋል። የገንዘብ አቅርቦትን ገበያ ውስጥ ያለውን regulate በማድረግ ማለት ነው።
ሌላው በዚሁ ባሳለፍነው ሳምንት በነበረው የማክሮ ኢኮኖሚ ማሻሻያ ላይ በተሰጠው ማብራሪያ የሚኒስትሯ ትኩረት የነበረው ከዚህ ቀደም የነበረው የውጭ ምንዛሬ ክፍፍል ሲሆን ይህም በቀጣይ ሊቀረፍ እንደሚችል ነው የተናገሩት።
በተለይ ለበርካታ አስርት ዓመታት ለብልሹ አሰራሮች የዳረገን ለኮንትሮባንድ እና ለመሳሰሉት ገበያ ውስጥም ቢሆን ይሄ እጥረት በመኖሩ ምክንያት በተለይ የዶላር allocation በጣም አስፈላጊ የሆኑ ለሀገራችን ምርትና ምርታማነት ማደግ፣ ለሀገራችን የማይበገር ኢኮኖሚ መገንባት ትልቅ ሚና ያላቸው ዘርፎች ከፍተኛ የሆነ የዶላር እጥረት ሲያጋጥማቸው ለግብአትም ይሁን ለተለያዩ ስራዎች የታየበት ነው። በዚህም ምክንያት ዋጋ በተወሰኑ ሰዎች የሚወሰንበት እና ኋላም መጨረሻ ላይ ዜጎች የሚጎዱበት ሁኔታ የፈጠረ የፖሊሲ ሁኔታ ነበር የነበረን፣ የአሰራር ሁኔታ። ይሄን የውጭ ምንዛሪ ፖሊሲ በገበያ የሚመራ የውጭ ምንዛሪ አስተዳደር እንዲኖር ነው እንግዲህ ይሄ ፖሊሲ ማዕቀፍ የሚይዘው ወይም ማሻሻያ የሚይዘው።
በመጨረሻም ከተለያዩ ዓለም አቀፍ ተቋማት ጋር የተደረሰውን ስምምነት ተከትሎ ተግባራዊ እየተደረገ ያለውን የማክሮ ኢኮኖሚ ማሻሻያ በሚፈለገው ልክ ተግባራዊ ለማድረግ ህገወጥነትና ብልሹ አሰራርን በመከላከል ረገድ ክልሎችን ጨምሮ የተለያዩ አካላት በቅንጅትና በትኩረት ሊሰሩ ይገባል ሲሉ ሚኒስትሩ አሳስበዋል።